ጃንሆይ እኮ እጅ ገንዘብ ተቀብያለሁ።
ብር የተቀበለ የገባቸው
ጥሪያቸው የገባቸው የጨከኑ ጠሪውን ያወቁ በነፍሳቸው የተወራረዱ አቅም ያላቸው የተደነቁ።
ጠሪውን ያወቁ፣ በመጠራታቸው በጣም የተደነቁ መንፈስ ቅዱስ የክርስቶስ ምስክር ነው።
መንፈስ ቅዱስ ነው። መንፈስ ቅዱስ ምስክር ነው። ከማን የሆነውን ይናገራል አለ።
መሰረቱ ግን ክርስቶስ ነው። ደግሞ ሌላ theory ሰርቶ ግራ
እሺ ከማን የሆነውን ይናገራል አለ።
እስኪ ምን አለበት?
ቆይ እስኪ አታቋርጥ አንተ።
አይደለም፣ ደግሞ ሌላ ነገር ሰርቶ እንትን መንፈስ ቅዱስን ደግሞ መሰረት ብሎ ሌላ።
By the way ልንገርህ የመንፈስ ቅዱስ ስራ ምን እንደሆነ ልንገርህ።
ምን አለበት እስኪ አሁን በቅንነት ብትረዳው።
ቆይ ቆይ ቆይ
እሺ፣ ልጅነት የዳቦ ጥያቄ ማስመለሻ አይደለም።
ሰላም ይብዛላችሁ።
Anyways አሜን።
በጣም በሚገርም ሁኔታ እንግዲህ ጭውውታችንን ቀጥለን በቲቲቪ ካፌ ላይ ሻይ ቡና እያልን እንግዲህ ቡናው ምናምን ነገር ቀዝቅዟል፣ ግን ውሃው ግን አለ። በጣም ጥሩ ነው እና ይጨመርላችኋል። አይዟችሁ። ፕሮግራማችንን እየተከታተላችሁ እንደሆነ አምናለሁ። እየተደሰታችሁበት እንደሆነ፣ እየተማራችሁበት፣ እየተዝናናችሁበት እንደሆነ አምናለሁ። ይህ እንግዲህ ከተለመደው format ወጣ ባለ መንገድ የካፌ ወጎችን አንስተን በቁም ነገር የተዋዛ የጭውውት ጊዜያችን ላይ ነው ያለነው። እንደምትባረኩበት እናምናለን። በዚህ ውስጥ ሀሳብ አስተያየቶች ቢኖራችሁ screen ኑ ላይ በምታገኙት አድራሻ በአጭር የጽሁፍ መልእክት ልታደርሱን ትችላላችሁ። እንደዚሁም comment ኦቻችሁን ደግሞ በመጻፍ ደግሞ እንድትወያዩበት ሀሳባችሁን ደግሞ በዛ ውስጥ ደግሞ እንድታደርጉ የሚቀጥለውን ተጋባዥ ለመሆን እንድትዘጋጁ በዚሁ አጋጣሚ እየነገርን እያሳሰብናችሁ ወደ ውይይታችን እንቀጥላለን። የተወደዳችሁ የቲቲቪ ካፌ ተከታታዮቻችን በቲቲቪ ካፌ ውስጥ የነበረን አስደናቂ ቆይታ አሁንም ይቀጥላል። አንድ ሀሳብ ላነሳ ነው። እስኪ እናንተም ተሳተፉበት፣ ተወያዩበት፣ comment አድርጉት፣ ሀሳባችሁንም ደግሞ ንገሩ። የሚገርመው ቅድም ልንገራችሁ ያልኩት እንግዲህ ያው በደንብ ጸባይ ስላላችሁ ልንገራችሁ ብዬ ነው አሁን ያነሳሁትና አንድ ጊዜ የሰማሁት ነው። Church ውስጥ አንድ አጋንንት ይጮሃል እና እየጮኸ እያለ ምን አርገኸው ነው ብሎ ይጠይቃል። አገልጋዩ ያደረኩት ባለጸጋ አደረኩት፣ ሌላስ መኪና ገዛሁለት፣ ቤት ትልልቅ ቤቶች ከሰዎች ነጥቄ ሰጠሁት፣ ባለዝና አደረኩት፣ አሁን ደግሞ ልገለው ነው ሲል በል ሳትገለው በፊት ከሱ ውጣና ቶሎ
እኔ ጋር ግባ አለው።
ወደ እኔ ግባ።
የሚያስወጣ የለም ያልኩህ ለዚህ ነው።
እና
እና የዛች አይነት ሴት በዚህ ዘመን ቤተክርስቲያን means of income ነቻ።
ግን አየህ፣ ለምን መሰለህ አሁን ይህንን ልል የቻልኩበት ጳውሎስ ተልእኮውን የተመነ ሰው ነው።
Thank you.
የተመነ ሰው ነው። የእግዚአብሔርን መንግስት ከፍራንክ ከመብላት ከመጠጣት አኳያ አይደለም እያየ ያለው፣ ጥሪ ነው።
ጥሪ።
ለምሳሌ እኔ አሁን አንድ ነገር የሚገርመኝ ሰዎች እግዚአብሔር 8 ሚሊዮን 9 ቢሊዮን ምናምን ህዝብ አለ ይባላል አይደል? እዚህ ዓለም ላይ። ከዚህ ዓለም ላይ እግዚአብሔርን የሚያክል አምላክ ሐሳቤን ልታገለግል ጠርቻለሁ ሲል ብዙ ሰው አይደነቅም። ብዙ ሰው
ግን ከሚገባው በላይ የሚያስደንቀው ጉዳይ ግን ይሄ ነው።
ማለት gravity ባይኖር፣ የመሬት gravity ባይኖር የአየር ላይ እንዲህ እያልክ ልታመልከው የሚገባው እግዚአብሔር አምኖ አንተን ለዚህ አገልግሎት ጠርቻለሁ ሲል ነው።
Thank you. በጣም
ለምሳሌ አንድ ነገር የድሮ ሰዎችን አይተህ እንደሆነ ከጃንሆይ እጅ ገንዘብ በመቀበላቸው እስከ ዛሬ ያወሩታል፣ እስከ ሽምግልናቸው።
በጣም
ለምን ቢባል ገብቷል፣ ጃንሆይ ሰጥተዋቸው። ለምሳሌ አሁን prime minister ኣችን አንድ ሰው ቆይ፣ እኔ ወስጃለሁ።
ያንተን ደበቅከን ግን ወስደሃል አይደል?
የአሁን prime minister ኣችን ቆይ፣ ለምሳሌ አሁን prime minister ኣችን
እኔ አልደረስኩም።
እሺ።
አለ፣ ጠርቶ አንድ ሰው ጠርቶት ና ብሎት ከዚህ ጋር ይሄንን አድርስ ለከሌ ምናምን ብሎ ቢልከው ዘመኑን ሁሉ ነው የሚያወራው።
ሲያወራው የሚኖረው
Prime minister ኡ እኮ ከሰው ሁሉ እኔን አምኖኝ ነው የላከኝ ብሎ ዘመን ሁሉ ያወራል። ገብቷል። በምድር ላይ ሰዎች ቀጣይ አይደሉም፣ ሟቾች ነን። ዘላለማዊ የሆነ አምላክ
ኢየሱስ ያድናል።
እኔ ለዚህ አገልግሎት ጠርቻለሁ ስንል አንደነቅም።
ኦራዳሻ ታካባ
የምንደነቀው ምኑን ነው የምንፈልገው ብለህ ስታስብ፣ ምኑን ነው የምንፈልገው ስታስብ በጥሪ ውስጥ ያለውን food ጨላ ይሄ ወደ እዳሪ የሚሄድ
ከሱ የሚገኘውን
Three piece ኡን
ወደ እዳሪ የሚሄድን ምግብ ነው የምናስበው። ጳውሎስ ግን ከእዳሪ የዘለለ የተጠራበትን ጥሪ ነው የሚያየው ሁሌ። ስለዚህ ምንም አይነት መንገድ ከእግዚአብሔር መንግስት፣ ከእግዚአብሔር ዓላማ፣ ከእግዚአብሔር ፈቃድ አኳያ፣ ከተልእኮ ከጥሪ አኳያ እንቅፋት የሆነበት የትኛውም ለምን የወርቅ ክምችት አይሆንም፣ ገንጥሎ ነው የሚሄደው።
ከክርስቶስ መስቀል ውጪ የሆነ ትምክህት ከእኔ ይወገድ እኮ አይደለም ይራቅ ነው የሚለው።
ይራቅ
አሁን
አየኸው፣ ሊያቀርበው ቀርቶ ማለት ነው።
በጣም።
እግዚአብሔር ጠርቻለሁ ለሐሳቤ ሲል በእግዚአብሔር ከዚህ በላይ ያልተደነቀ ሰው፣
Thank you.
እውነቴን ነው። ከዚህ በላይ ያልተደነቀ፣ በዚህ ያልተደነቀ ሰው ከ9 ቢሊየን ህዝብ መካከል እግዚአብሔር ሲጠራህ እኮ ማለት ቤተሰብህን አይቶ የትምህርት ደረጃህን፣ ችሎታህን፣ ቁም ነገርህን፣ በአካባቢ ያለው ጨዋው ሰውዬ መባልን እነዚህ ነገሮች ሁሉ matter አድርገው አይደለም።
You're the chosen one ስትባል
ጠሪው የራሱ በጎ ፈቃድ ስላለው ይህንን የሚያክል ጥሪ በጣም እንትን ማለት እንቅልፍ አይነሳንም።
ኢየሱስ ክርስቶስ ጌታ ነው።
የትኛው ነው እንቅልፍ የሚነሳን ብትል በጥሪዋ ውስጥ የምትገኘው ምን እንትኗል
ከዛ ውስጥ የሚገኘው ትርፍ ራዲዮኖስ
ግን እኔ
መብሏ።
ዣዳጋዛሽ
አብርሽዬ no, አንድ ሀሳብ ልጨምርልህ።
ስለዚህ ነው እኔ አሁን ቅድም ሐሳቤ ላይ ያቺን ሴትዮ አሁን ቢያዩዋት ልክ እዚያ ጳውሎስ ገስጾ ያስወጣት፣ ትርፍ የምታስመጣ፣ ዝና የምትሰጥ፣ ለአንተ ትክክለኛውን ነገር አትቃወምህም፣ ትክክለኛውን ነገር የምትመሰክር ምናምን አይነት ሴትዮ ብትገኝ እና እንደው እንኳ የእግዚአብሔር መንፈስ ለጳውሎስ እንደገለጠለት ቢገልጥለት ከትርፍና ከጥቅም አኳያ ነው ሰዎቹ የሚያዩት ወይስ ከጥሪ ብዬ ነው ማስበው።
Yeah.
ለምን ብዙ ሰው ስታይ በእግዚአብሔር ለመጠራቱ እግዚአብሔር አንተን ሐሳቤን እንድታገለግል ጠርቻለሁ ማለቱ አያስደንቀውም። ከዚህ በላይ ግን ልንደነቅበት የሚገባ
Calling ኣችን
ኦርዳካማስ ዢዳነውሳ ከማንቲያ ካፖስ
ምንም አይነት ነገር የለም። እህል በላው። አሁን ያንን የሚያክል ጥሪ እኔ እኮ ነገር አሁን ትልልቅ ሰዎች አሁን ሽማግሌዎች አይተህ እንደሆነ እንደ ትምክት የሚያወሩት ነገር አለ። አንተ እኔ ቀላል ሰው እኮ አይደለሁም፣ ከጃንሆይ እኮ እጅ ገንዘብ ተቀብያለሁ፣
አንድ ብር የተቀበሉ
የተቀበልኩ ሰው እጃቸው እኮ ጨብጫለሁ ብሎ ያወራል። Even ይሄ እኛ አውቀን ጨርሰን ልናውቀው የማንችለውን ዓለም የፈጠረ
even ጳውሎስ እኮ አንተ ያልከውን ብሏል እኮ፣ ትምክት ቢያስፈልግ ብሎ እኮ በጋማልያ ስር የተማርኩ፣ ይህን ይህን ያደረግኩ፣ ይህን ይህን እያደረግኩ ብሎ እኮ ስለ ትምክት ተናግሯል። ትምክቴ ግን ከክርስቶስ አንጻር ሳይ፣ ከተጠራሁበት ጥሪ አንጻር ሳየው ግን እንደምንም እቆጥረዋለሁ አለ።
አሁን ጥሪ ነው መጀመሪያ አገልጋዩን አገልጋይ የሚያስብለው። የተጠራበት ጥሪ ላይ ከተደነቀ፣ የተጠራው ጠሪው ማን እንደሆነ ላኪው ማን እንደሆነ ከገባው።
Wow
አሁን ለምሳሌ ጌታ ኢየሱስ ክርስቶስ በስጋ ወራት በምድር ላይ በተመላለሰ ጊዜ ከአብ ወጥቶ ሲመጣ ተልኮ ይዞ ነው የመጣው። ከተልኮ ውጭ ምንም
አታገኘውም።
አይነት ነገር ውስጥ አታገኘው። የሮም ፖለቲካ ሊጎትተው ይሞክራል። የአይሁድ እምነት ሊጎትተው ይሞክራል።
ክብር ክብር ራሱ፣
የአይሁድ ባህል ሊጎትተው ይሞክራል።
even glory ራሱ፣
Any ነገር፣ አዎ፣ ይሄ any ነገር፣
ሰይጣንም ይዞ ሲመጣ
ገንዘብም፣ everything።
አዎ፣ any ነገሮችን እርቦሃል ዳቦ፣ any ነገሮችን የሚፈታበት መንገድ ከጠሪው አኳያ ነው፣ ከጥሪው ነው።
ከጥሪው ነው።
ስለዚህ እኔ አሁን ይቺን አይነት ሴትዮ በ church ውስጥ ብትገኝ እንደው ሰው አሁን ቅድም ያልከው ምሳሌ አለ እና ከመግደል በፊት
አይ ብትገኝ ምን እንደሚሉ ልንገርህ፣ እንደ ልጁ ጣጣጣ ጡጢ ጣጤ ጥጦ ጣጣጣ ና ብለው
እና አሁን
ተንጣጥቶ እንደ ልጁ አይሆንም በቃ።
serious ከሆነ አሁን እኔ አሁን ከሚገርመኝም ነገር አኳያ፣ በጣም ከሚገርመኝም አኳያ ሁልጊዜ ሳስብ ጠሪውን አውቀነዋል ወይ?
ያ
ይሄ ግን መፍትሄው ነው።
አሁን
እኔ አብርሽ አሁን ሳነሳ አሁን እንደ መፍትሄ ስንቋጨው አሁን እንደው የዛሬውን ነገር አሁን ዝም ብለን አሁን እንደው ሻይ ቡናችንን ሰዓታችንን እንትን እንዳናደርግ አሁን ስንወስድ ቡና ማኪያቶም ወደ እርጎነት እየተቀየረ ነው by the way እና ወይ ይቀየርልን።
ከ foundation ነሳ። Yeah.
እሺ ቢቀየርልን ትጣላ ይምጣልህ።
No, no, okay, no, ግን መጨረሻ በጣም ጠንካራ ሀሳብ መናገር ፈልጋለሁ።
እሺ አዎ መቋጭ እሺ ታወራለህ። ይችን ነገር ላንሳ ብዬ አሁን ወደ መቋጫ ከመምጣታችን በፊት cause ኡን አነሳን። አሁን cause ኡን ስናነሳ አንዱ ዋነኛውን ነገር ትምህርት ነው አለን ቅድም አብርሽ።
ትምህርት ነው።
እኔ ደግሞ ሌላ wrong spirit Need ያለው wrong spirit ደግሞ አለ። ይሄን መልክ የሚያበላሽ፣ የክርስቶስን መልክ የሚያበላሽ፣ የቤተ ክርስቲያንን መልክ የሚያበላሽ፣ ማህበራዊ ራሱ መስተጋብራችን እኮ መልክ አለው። Culture መልክ እኮ አለው አይደል? አሁን ኢትዮጵያዊ፣ ኤርትራዊ ምናምን ስትል እኮ መልክ አለ። የሆነ አንድ በተጻፈም ባልተጻፈም ህግጋቶች ውስጥ የምታነባቸውና ውስጥ የምታሰላሰላቸው መልኮች አሉ። ይሄ ኢትዮጵያዊ አይደለም፣ ይሄ ኤርትራዊ አይደለም፣ ይሄ ሀበሻ አይደለም የሚባላል። ያ እንዳለ ሆኖ ሁለተኛው ለመልክ ብልሽት ዋነኛው ነገር እንደዚህ አይነት serious spirit ኦች ወደ church ዓለም ገብተዋል። አሁን እነ ጳውሎስ አይደሉም ወደ እሷ ዓለም የገቡት፣ እሷ ነች ወደ እነሱ ዓለም access ያደረገችው። You see የሟርተኝነት spirit ኡ access አድርጎ ሲገባ እየተጎዳ ላለ፣ advertise መደረግ ለሚፈልግ ministry፣ support ለሚፈልግ፣ ፈረንካ ለሚያስፈልገው ministry እንደዚህ አይነት spirit ሲመጣ reject የምታደርገው ጥሪ ካለህ፣ ቅድም ወደ solution ስንመጣ ጥሪው ከገባህ ነው። Need ኡን ብቻ የምታይ ከሆነ ግን welcome ነው የምትለው። Promote ያደርግሃል፣ financially support ያደርግሃል፣ famous ያደርግሃል እና provide የሚያደርግልህ አይነት spirit ስለሆነ ማለት ነው። አሁን western ላይ እንዳየኸው ይጣባል ወይም የ hybrid spirit ነው እኔ ብዬ የምጠራቸው፣ hybrid spirit ኦች እላቸዋለሁ። ለምሳሌ የእግዚአብሔር ልጆችና የሰው ልጆች ምን ተደርጎ ተጋቡና ኔፍሊም የሚባል ወጣ። ግዙፍ፣ ስታየው የእግዚአብሔርም ይመስልሃል፣ ግን ሙሉ ለሙሉ የእግዚአብሔር አይደለም። የሰውም ይመስልሃል፣ ሙሉ ለሙሉ ግን የሰው አይደለም። የሆነ ገዝፎ የወጣ attention ህን የሚወስድ፣ attract የሚያደርግ፣ የሚያስደንቅ፣ at the same time የሚያስፈራ አይነት ግዙፍ ነገር ነው የተከሰተው። የኔፍሊም that ይሄ የተዳቀለው spirit ማለት ነው። እና ይህንን hybrid spirit ብዬ ነው እኔ የምጠራው። እና ያን አይነት ነገር አሁን ምድራችን ላይ አለ። ያን አይነት ነገር ቤተክርስቲያን ላይ አለ፣ ገዝፎ ይታያል።
ገዝፎ ይታያል።
ስታየው ትፈራዋለህ፣ ያስደንቅህማል፣ የእግዜርም ይመስልሃል። የእግዜር ብቻ አይደለም የሰውም ጭምር አለው። Demon ም ነው። እንዲህ ደግሞ አጋንንት ሲወጣ ታያለህ፣ ሰዋዊም ነው።
ሰዋዊ
እና confusion የሚፈጥርብህ መልክ ተፈጥሯል። ድብልቅልቆሽ ዝብርቅርቆሹ በጣም እና ቤተክርስቲያን ላይ ተገልጧል።
ቤተ ክርስቲያን ላይ
So ለዚህ ነገር አንዱ አስተምህሮ፣ ሁለተኛው የ spirit ጉዳይ ነው። Spirit ኡ invite ተደርጎ ገብቷል። የሚለዩት ያስፈልጋል። No የሚሉት ያስፈልጋል። የሚጨክኑበት ያስፈልጋል።
እኮ እሱ
ዞር ብሎ የሚመቱት ሰዎች ያስፈልጋል። እሱን የሚያደርጉት ደግሞ እነማን ናቸው ብለን አንስተናል።
ጥሪያቸው የገባቸው፣
ጥሪያቸው የገባቸው፣ የጨከኑ፣
የገባ
ጠሪውን ያወቁ፣
ጠሪውን ያወቁ፣ በነፍሳቸው የተወራረዱ፣ አቅም ያላቸው፣ የተደነቁ፣ በሚያገኙት ትርፍ ሳይሆን ዋናዬ ትርፌ፣ ህይወቴ፣ ፍጻሜ ዋናው እግዜርና እግዜር ብቻ ነው ብለው የቆሙ፣ ተክለ ስብዕናቸው በዚህ እውነት የታረቀ፣ ታስረው የገቡ፣ ወደ ቅድስተ ቅዱሳኑ ታስረው የገቡ፣ ይሄ እንደፈለጉ የማይፋንኑ ማለት ነው።
በመጠራታቸው በጣም የተደነቁ።
እና የክርስቶስ እስር ነኝ ማለት የሚችሉ፣ የገንዘብም የ famous ነትም ወይም የትርፋማነት እስር ሳይሆኑ፣ የፈቃዳቸው እስር ሳይሆኑ የክርስቶስ እስር በመሆናቸው በ confidence መናገር የሚችሉ ያመረዳት ላይ የደረሱ ናቸው። ይህንን ነገር የሚያመጡት ልል ፈልጌ ነው። ወደ አንተ ልውሰድ፣ ወደ አንተው ጋር ልወርውረው።
Okay፣ የኔ ቆይ
ስብከት አስመሰልኩት አይደል?
እንትን ሳጨርስ እንትን ምንድን ነው፣ እኔ አሁንም ሁሉም ሰው ሊያውቀው የሚገባው ከምንም ነገር በላይ በእግዚአብሔር መጠራት ቀላል ነገር አይደለም።
የተለየ ሀሳብ የለኝም። እሺ።
ጳውሎስ በቆሮንቶስ 11፣ ሁለተኛ ቆሮንቶስ ላይ 11:10 እንደ እብድ ልናገር እናንተ ምስክር ልትሆኑ ሲገባ ብሎ በሐዋርያነቱ ጉዳይ ላይ ጥያቄ በተነሳበት ጊዜ ለመለሳቸው መልሶች ሁሉ ያለፈበትን መንገድ ተናግሯል። ያለፈበትን መንገድ እንዲያልፍ ያደረገው
የገባው
ጥሪው ነው። ማለት ደማስቆ ላይ ሲያገኘው በትክክል ለምን እንደጠራውና የት እንደሚልከው ለዚህ ለመመረጡ ይኸውልህ ሲያገኘው ራሱ እኮ በጣም የሚገርም ነገር እኔ አሁን የሚመስለኝ እግዚአብሔር መጥቶ አንድ ለነብይነት ምናምን ሽሚያ ነው አይደል?
ጨርሶታል።
ነብይነት ሐዋርያነት በጣም ሰው ይሻማል። አንዳንድ የአገልግሎት ኃላፊነት መሆኑንም ሰዎች እንትን ያደረጉ አይመስልም። እና በጣም ከሽሚያ ካለ ሽሚያ አኳያ ነገሮችን ስመለከታቸው እግዚአብሔር ጠርቶሃል ብሎ አሁን እግዚአብሔር የሆነ ቦታ ላይ እንደ ጳውሎስን እንዳገኘው፣ ደማስቆ ላይ እንዳገኘው አግኝቶህ ቢጠራው ጳውሎስ ያለውን ስሙ። ጥሪው ያለቀው የት ጋር ነው?
እዛ ላይ ነው።
እዛ ጋር ምን ብሎ ነው ጥሪው ያለቀው? ምን እንዳደርግ
ትፈልጋለህ?
ትፈልጋለህ?
ትፈልጋለህ? ምን ታደርግልኛለህ አይደለም፣ ምን እንዳደርግ ትፈልጋለህ ሲለው እግዚአብሔር ምን በሱ እንደሚሰራ ነገረው።
አለቀ።
አለቀ። በቃ ጳውሎስ ፍጻሜውን ጅማሬው ላይ ነው ደምድሞ የሄደው። ስለዚህ መንገዱ ረሃብ ይሁን፣ ችግር ይሁን፣ መራቆት ይሁን፣ መሰደድ ይሁን፣ መገደል ይሁን፣ any ነገር ከጠሪው አኳያ ጥሪውን አክብሮ የጠራው ትልቅ ስለሆነ በታማኝነት ነው የተጓዘው።
Praise
ነገር ግን አንድ ሰው ይሄ የዚህ ሁሉ ግብግብና ጉራማይሌ መሆን ምንድን ነው ሲል እግዚአብሔር ሲጠራው ሰውየው ሲጠራ አሁን ብዙ ሰው አይተህ እንደሆነ ያለውም እኮ የሚዲያው የምናምን ግብግብ እግዚአብሔር ጠርቷል ሲባል ምን ያደርግልኛል፣
ምን አደርግለታለሁ አይደለም፣
ምን ይሰጠኛል፣ አይ ምን ይሰጠኛል። አንዳንድ ሰዎች በእኛ ዘመንም አንዳንድ በጣም መጽሐፍን አወቅን የእግዚአብሔር ነገር ገባን የእግዚአብሔርን አቀማመጥ ሊነግሩን የሞከሩ ሰዎች ነበሩ። እኔ እንደው አንዳንዴ በጣም አዋቂ ነን ከማለታቸው የተነሳ ጠጋ ብዬ እግዚአብሔር እስቲ አሁን እንዴት ነው የተቀመጠው አቀማመጡን ነገር የምላቸው ሰዎች አሉ። የመጨረሻ mood ሲይዝባቸው እንዴት ነው የተቀመጠው እንዲህ ብሎ ነው የተቀመጠው ምናምን እላለሁ።
Mood ይይዛል እኮ ሰዎች ግን
እና ምንድን ነው የኔ ሀሳብ የፍራንክ የሚበላው የሚጠጣው ላይ አገልጋይ በጣም focus ያደረገው ያስፈልጋል አያስፈልግም እያልኩ አይደለም፣ ግን ከጠሪውና ከጥሪው በላይ ለዛ ነገር በጣም focus ያደረገው
ገነነ።
So ወደ ሀሳቡ ስንመጣ ምንድን ነው ይህን ሁሉ የቤተክርስቲያኑ ስብስብ self ego ወይም በሰው ላይ ያለው self ego ትልቅ መሆኑ ነው።
ችግሩ ነው
ሁለት ሀሳቦች መናገር ነው የምፈልገው። የቤተ ክርስቲያን founder ዋ መንፈስ ቅዱስ ነው። የቤተ ክርስቲያን መሰረቷ መንፈስ ቅዱስ ነው። መንፈስ ቅዱስ ወደ ምድር ሲመጣ ሶስት ነገሮች ሊፈጽም ነው የመጣው።
ክርስቶስ መንፈስ ቅዱስ የቤተ ክርስቲያን መሰረት
መንፈስ ቅዱስ
መሰረቷ
መሰረት ክርስቶስ
ክርስቶስ ነው። መሰረቷ ላይ ስራውን የጀመረው መንፈስ ቅዱስ ነው።
መንፈስ መንፈስ ቅዱስ መንፈስ ቅዱስ የክርስቶስ ምስክር ነው።
መንፈስ ቅዱስ ምስክር ነው። ከማን የሆነውን ይናገራል አለ።
መሰረቱ ግን ክርስቶስ ደግሞ ሌላ theory ሰርቶ እንደሆነ ግራ
እሺ፣ ከማን የሆነውን ይናገራል አለ።
እስኪ ምን አለበት
ቆይ እስኪ አታቋርጥ አንተ።
አይደለም ደግሞ ሌላ ነገር ሰርቶ እንትን መንፈስ ቅዱስን ደግሞ መሰረት ብሎ ሌላ
By the way ልንገርህ የመንፈስ ቅዱስ ስራ ምን እንደሆነ ልንገርህ።
ምን አለበት እስኪ አሁን በቅንነት ብትረዳው።
ቆይ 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 ቆይ
እሺ በቅንነት እንዲህ እያላችሁ አይደለም። ይኸው አገር እዚህ ጋር ከደረሰ በኋላ አሁን እንዴት እንመልስ ባላችሁ
ኢየሱስ ክርስቶስን መሰረት እንዲሆን ያደረገው ክርስቶስን ከሙታን ያስነሳው የእግዚአብሔር መንፈስ ነው። ክርስቶስን ከሙታን ያስነሳው የእግዚአብሔር መንፈስ በእኛ ውስጥ ቢኖር ለዚህ ለሚሞተው ስጋችን ሕይወትን ይሰጠዋል። So በክርስቶስ ምንድን ነው ያለው መንፈስ ቅዱስ? አሁን እንደምታየው ከቅድሙ ሰው ተነስተን ለማውራት ስለፈለግኩ ነው። ያ እብድ ከሚመስለው ሰው የቤተ ክርስቲያን ሙሉ responsibility በአሁን በመጨረሻው ዘመን ወይንም በጸጋው ዘመን አሁን ባለንበት ዘመን እየሰራ ያለው የሰው ራእይ ሳይሆን የእግዚአብሔር ራእይ ነው። የእግዚአብሔር ራእይ ደግሞ የተገለጠው በክርስቶስ ነው። ስራው ደግሞ የተጀመረው በመንፈስ ቅዱስ ነው። ምን አለ ኢየሱስ ክርስቶስ? እኔ ብሄድ ይሻላችኋል፣ ከእኔ በኋላ የሚመጣው እሱ አጽናኙ ይመጣል አለ።
አጽናኙ ይመጣል፣
እሱ
ወደ እውነት ሁሉ
ወደ እውነት ሁሉ
ወደ እውነት ሁሉ
ይመራችኋል፣ ከኔ
ይመራቸዋል፣ ከእኔ
ይመራቸዋል፣ ከእኔ የሆነውን
ያለውን ወስዶ ይነግራችኋል።
ወስዶ ይነግራቸዋል፣ እኔን ያከብረኛል ያከብረኛል።
ይነግራቸዋል፣ እኔን ደግሞ ምን ይለኛል አለ? ያከብረኛል።
ራሱን አያከብርም
አያከብርም። አንደኛው የአንድ አገልጋይ መገለጫው ምንድን ነው? ወደ እውነት የሚመራ፣ ከክርስቶስ ሰምቶ የሚናገርና ክርስቶስን የሚያከብር ነው።
የሚገልጥ።
በጣም best።
Thank you።
ሁለተኛው ሀሳቤ ምንድን ነው? የአንድ ነቢያት፣ የሐዋርያት፣ የፓስተር፣ ይሄ የወንጌላውያን፣ የእረኞች እንደ እግዚአብሔር ለማገልገላቸው መገለጫቸው ምንድን ነው? በቃ ይቺ ነች፣ ይቺ point ነው መሰመር ያለባት። ከልጅነት ወደ ባርነት መውረድ አለባቸው። የመንፈሳዊ እድገት ትልቁ እድገት ምንድን ነው? ከልጅነት ወደ ባርነት ነው። ልጅ ስንሆን ሁሉንም ጠይቀን የማግኘት የፈለግነውን የመሆን መብት አለን።
ቅምጥልነት።
ቅምጥል ነው። ባሪያ ስንሆን ግን በራሳችን መብት የለንም ማለት። ለዚህም ነው ፊልጵስዩስ ምዕራፍ 2 ላይ ሐሳቤን ልጨርስ።
በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ውስጥ እንዲኖር ይሄን እጽፍላችኋለሁ አለ። እሱ በእግዚአብሔር መልክ ሲኖር ሳለ ራሱን ከእግዚአብሔር ጋር መቀማትን እኩል መሆንን አልፈቀደም ይላል። ዝቅ አለና
ፈቃዱን ወደ ማገልገል የማደግ ጉዳይ በሚለው እሱኛው ጋር እንምጣበትና ምን መሰለ አሁን እንዳልከው ባርሻዬ እንዳሁን ስናነሳ ብዙ ነገሮችን እኔ pick pick እያደረግኩ ነበር።
ባሪያ ሆነ። በቃ ያ
አሁን cause ኡ ምንድን ነው፣ solution ኑ ምንድን ነው ብለን ስናነሳ እንደው ካፌውም ውስጥ አሁን ስንመጣ እንቋጨዋለን አይደል ነገሮችን አሁን ምክንያቱም ተበታትነን እንዳንወጣ ማለት ነው።
ያ እንዳንወጣ
ስለዚህ አሁን cause ኡን ስናነሳ ለእነዚህ ሁሉ ነገሮች ተጠያቂ የምንሆኑት ሶስት ነገሮችን እኔ አሁን ያስኩኝ። አንደኛ የትምህርት problem፣ ሁለተኛው spiritual problem ወይም መንፈሳዊ problem፣ ሶስተኛው ደግሞ የ character problem። ይሄ self አዎ እኮ መሰረቱ ማለት ምንድነው?
እና የ foundation መዛባት።
Character character።
ያ
ለምን አሁን ego character ነው፣ ክብር ፍለጋ character ነው።
ያ
በምድር ይሄ ፈቃዱን ያልጨረሰ ማለት ነው። ቅድም አብርሽ ያነሳው በጣም የሚገርመኝ ክፍል my goodness that was wonderful,
በጣም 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 ግን ዛሬ ግጭ በቃ ዛሬ
that is wonderful።
አልጨብጠውም እንዴ?
እንዴ አብርሽ እንዴ በጣም powerful።
ምነው እንትን አደረከው?
ምን መሰለ በጣም ሰነፍ ሰዎች ወይም በማንነታቸው እስር ውስጥ ያሉ ሰዎች የትም ቦታ ላይ ሲሄዱ what can I get from it ነው የሚሉት፣ ወይም ከዚህ ነገር ምን አገኛለሁ ነው የሚሉት። ከዚህ ነገር ምን አገኛለሁ ነው የሚሉት በጣም ሰነፍ ሰዎች።
ግን ምን ይገኝብኛል አይሉ።
አይ ልነግርህ ነው። በጣም ብልህና እውነተኛ ጥሪም ማንነትም ያላቸው ሰዎች ደግሞ what can I give፣
እነሱ የሚሰጡትን እችላለሁ ነው።
ምን መስጠት እችላለሁ ነው የሚሉት። ምን ማድረግ እችላለሁ ነው የሚሉት።
እቺ ግጫት በቃ አሪፍ ይሰመርበት እስኪ።
የ visioner ኦች እነሱ
አዎ በቃ
እና ሁልጊዜ አየህ ቤተ ክርስቲያን ውስጥ አሁን ያለውን አገልግሎት እንቋጨው ብንል ምን ማድረግ እችላለሁ በሚሉና ምን ማግኘት እችላለሁ በሚሉ መካከል ያለ ፍጭት ነው የአሁኑን መልክ የወለደው።
ያ እዚህ ላይ አንድ ነገር አብረህ ይዘህ እንድትሄድ ቅድም ልጅነትን ሲያነሳ አሁን ልጅነት የዚህ የአዲስ ኪዳን ዘመን ትልቁ ትልቁ መሰረታዊ ነገር ነው አይደለም? ልጆች ነን።
ልጆች ነን።
ያ ልጅነትን የተረጎምንበት መንገድ እኔ አሁን ብዙ ጊዜ መጽሐፍ ቅዱስ የአብርሃም በረከት ምናምን የተለያዩ መንገዶች አሉ። የተተረጎሙበት ትርጉም ከሰው ችግርና need አኳያ ነው። ሁሉ ነገር ከፍራንክ ከኑሮ ከምናምን ከእንደዚህ ነገር ነው። እኔ አሁን ይህንን ስል ድህነት አድናቂ አይደለሁም። እግዚአብሔር የሚባርክ የሚያበለጽግ ከፍ የሚያደርግ አምላክ ነው። ምንም ጭቅጭቅ የለም። ወርቁ፣ ብሩ፣ ሁሉ ነገር የሱ ነው። ነገር ግን መጽሐፍ ቅዱስን ለችግር መተርጎም የለብኝም።
ሐሰተኛ ምስክር የሚያደርግ ክፉ ነገር እሱ ነው።
ከባዱ ችግር ነው። አሁን ልጅነት ምንድን ነው? በመጽሐፍ ቅዱስ ልጅ ሆኖ ያሳየን ልጅ ሆኖ መጥቶ እኛን ልጅ ያደረገን ክርስቶስ ነው።
በጣም
ስለዚህ ልጅነት ምንድን ነው ብለን በዚህ ዘመን ስናስብ ልጅነት የዳቦ ጥያቄ ማስመለሻ አይደለም።
Christ
ልጅነትን ከክርስቶስ የተማርነው ለአብ ሕያው ፈቃድ ሆኖ የሚሰጥ ማንነት ነው።
yeah
በመጀመሪያ ደረጃ ሕያው መስዋዕት ሆኖ ለአብ የሚቀርብ ማንነት ነው ልጅነት። ሕያው መስዋዕት ሆኖ ለአብ የቀረበ ማንነት ልጅነት የትኛውንም ነገር ወራሽ ነው።
yes
የትኛውንም ለምን ብትል ልጅ ሆኖ የመጣው ክርስቶስ የወረሰው አባቱን ታዞ ሞቶ ተነስቶ ነው። ስለዚህ እኔ ልጅነት የሚለውን የሆነ ቦታ ላይ ሄጄ ልጅ ነኝ፣ ዳቦ አምጣ፣ ልጅ ነኝ፣ እንትን አምጣ፣ ልጅ ነኝ፣ እንጀራ ልጅ ነኝ ምናምን አይደለሁም የሚል ይሄ የውሪ አስተሳሰብና እንትን ብዙ አይማርክ። ልጅነትን የተማርነው ከክርስቶስ ነው። ክርስቶስ የአብ ልጅ ነው። መጽሐፍ ሲነግረን አለ ዕብራውያን 5 ላይ ምንም ልጅ ቢሆን ከተቀበለው መከራ የተነሳ መታዘዝን ተማረ።
መታዘዝን ተማረ።
አይደል? እግዚአብሔር ያለ ከፍ ከፍ ያደረገው ከስሞች በላይ ሁሉ ስም የሰጠው እነዚህ ነገሮች ሁሉ በአብ ቀኝ የተቀመጠው ማህተቡን የፈታው any ነገር የሚባሉ እነዚህ አብረቅራቂ ነገሮችን ያደረገው በልጅነቱ ሕያው መስዋዕት ሆኖ ለአባት ቀርቦ ነው።
Wonderful
ስለዚህ ልጅነት አሁንም የኛ ልጅነት ከአብ ከልጁ የተቀዳ ከክርስቶስ የተቀዳ ከሆነ የዳቦ ጥያቄ ማስመለሻ አይደለም።
አይደለም። Ego personally
መጀመሪያ
vision ማስፈጸሚያ ነው
selfless ያደርገናል።
በክርስቶስ ሕያው መስዋዕት ሆኖ ለአብ የሚቀርብ ማንነት ነው ልጅነት።
ሆኖ የሚቀርብ ማንነት ነው።
Wonderful እግዚአብሔር ይመስገን።
እዚህ ላይ ጨርሳለሁ።
በጣም ድንቅ ጊዜ ነው ያሳለፍነው። አንረሳውም። የዛሬውን
ቲቲ ካፌ
እንደው የቲቲቪ ካፌ ፕሮግራማችንን ስንቋጨው በመልክ ጉዳይ ላይ በጣም አነሳን። የሚቀጥለውን በጣም እንዳውም በናረና ከፍ ባለ መንገድ ደግሞ የምናያቸውን ብዙ ሀሳቦችን ዝም ብዬ እንደ ሀሳብ ይዣቸዋለሁኝ ውስጤ ብዙ የምንነጋገርባቸው ጉዳዮች ስላሉ ማለት ነው። እና አንዱ የግል ህይወትን፣ ቤተሰብን፣ ቤተ ክርስቲያንን፣ ሀገርን፣ ባህል፣ በጣም ብዙ ጉዳዮችን እያነሳን በተዋዛ መንገድ አንስተናል። እንግዲህ ግብዣዬን በጣም እንደወደዳችሁ ታምናለሁ።
በጣም ደስ ይላል። ዛሬ በጣም አስተናጋጇ በጣም ደስ ትላለች።
በጣም best ነገር ነው። ግን ውሃ ይጨመርልሃል። አይ አስተናጋጇ እንግዲህ አሁን ታመጣልናለች ቢሉን
እኔም ከፍለው፣ አይ ቢልማ እኔም ከፍለው በቃ።
ተከፈለ። ስፔድ።
አይ የቲቲቪ ካፌ ተመልካቾቻችን በጣም እንደተባረካችሁ በውይይታችን ደግሞ ብዙ ሀሳቦችን ወደ አይምሯችሁ ውስጥ እንዳንሸራሸራችሁ አምናለሁ። በዚህ ፕሮግራም ውስጥ ብዙ ሀሳቦችን informal በሆነ way ግን formally እየተካሄዱ ያሉ የትኛውንም አይነት ሀሳቦችን አንስተን እንጨዋወታለን እና ለዛሬው እንግዲህ ይሄ የመቋጫ ፕሮግራማችን ላይ ደርሰናልና ሰዓታችንም ትንሽ እየሄደ ስለሆነ ስለዚህ ባነሳነው ሀሳብ ላይ ተወያዩበት። ያነሳነው ስለ መልክ ብልሽት ነው እና ዝብርቅርቆሽ ነው። እንዴት እናስተካክለዋለን ብለን እዚህን ሰዓት ላይ ካፌ ውስጥ ቁጭ ብለን የመጣልን ሀሳብ አንስተናል። በዛ ሀሳብ ተወያዩበት። በሚቀጥለው ጊዜ በብዙ አይነት ደግሞ ሀሳቦች ተመልሰን እንመጣለን። ሀሳብ ካላችሁ ጻፉልን፣ ደውሉልን፣ አብራችሁን ሁኑ። መልካም ቆይታ ይሆንላችሁ። እንወዳችኋለን። በጣም እንግዲህ እዚህ ዛሬ ያው እኔ ከፍላለሁ ብለህ ሂሳቡን አንተ ከፍለሃል እና በአንተ ታስቧል እና መሀል የተቀመጠ እንግዲህ አይደል እና ያው አዎ።
ከፋዩ።
ሰላም ለእናንተ ይሁን። በጣም ወዳችኋለሁ።
እኔም Thank you፣ መልካም ንግግር አድርገናል። በቃ
በጣም እንወዳችኋለን።